አሰላሙ አለይኩም፣ እንደምን አደራችሁ ውድና የተከበራችሁ በመዲናና አካባቢው የምትኖሩ ውድ ኢትዮጵያውያን ወገኖቻችን በሙሉ ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። እንግዲህ ዛሬ ወደዚህ ግሩፕና አደረጃጀት የገባንበት ዋናው ምክንያት እንደሚታወቀው ቆንስላ ጽሕፈት ቤቱ መስከረም 27 እና 28 ሁለቱን ቀን ጁምዓና ቅዳሜ ማለት ነው፣ ወይም በፈረንጆች አቆጣጠር October 7 እና 8 ወደ መዲና እና አካባቢው መጥተው መዲና ከተማ ህዝባዊ ግልጋሎት ስለሚሰጡ እናንተም ወንድሞቻችን እህቶቻችን ውድ ኢትዮጵያውያን መጥታችሁ በዚህ ግልጋሎት ተጠቃሚ ትሆኑ ዘንድ ጥሪ ለማስተላለፍ ነው። ወደ ከዚሁ ወደ ኤምባሲው በምትመጡበት ሰዓት መሟላት የሚገባቸው ነገሮች አሉ እና የሚሰጡ ግልጋሎቶች አሉ። ከእነዚህም ውስጥ ሰነድ አልባ ነው። ሰነድ አልባ ማለት ምንም መረጃ የሌለው ግን ፓስፖርት የሚፈልግ አካል ወንድም ካለ ከሀገሩ መታወቂያ ከቻለ አስሊውን መታወቂያ ማምጣት አለበት። ካልሆነ ደግሞ በዋትሳፕ መታወቂያውን አስወጥቶ ማስላክ አለበት። ይህን ሲይዝ ሰውየው በአካል መጥቶ አሻራ በመስጠት የፓስፖርት ክፍያ በመክፈል ባሉት 2 ወራት ውስጥ ወይም 3 ወር ፓስፖርቱን ይረከባል ማለት ነው። ስለዚህ አሁን ጊዜ ስላለን ሀገር እየጠየቃችሁ በእጃችሁ መታወቂያ የሌላችሁ ሀገር መታወቂያ እያስወጣችሁ በማስላክ በጊዜው በሰዓቱ በተገለጸው ወቅት ይዛችሁ እንድትቀርቡ ነው። ስለዚህ ወንድሞቻችን እህቶቻችን ምንም አይነት መረጃ የሌላችሁ ግን ፓስፖርት የምትፈልጉ ወንድሞች እህቶች በገጠርም ሁኑ በከተማ ያላችሁ ይህንን መልእክት የሚደርሳችሁ ከሀገራችሁ መታወቂያ እያስላካችሁ በተባለው ጊዜና ሰዓት ተገኝታችሁ የግልጋሎቱ ተጠቃሚ እንድትሆኑ ነው። ሁለተኛው ሊሲምባሲ ነው። ሊሲምባሲ መውሰድ የምትፈልጉ ወይም በ6 ወር መውጣት የምትፈልጉ ወገኖች እስከ 6 ወር ነው የሚያገለግለው። ስለዚህ እናንተም ብትሆኑ እናንተን የሚገልጽ መታወቂያ ከሀገራችሁ እንድታስመጡ ነው። በዚህ መሰረት ሊሲምባሲ ይሰራላችኋል፣ በ6 ወር መውጣት የምትፈልጉ ማለት ነው። ለህፃናት ደግሞ ህፃናት ልጆቻችሁ መውሰድ የምትፈልጉ የተወለዱበትን የሐኪም ቤት ወረቀት ያንን ዝግጅት አድርጉ። አሁን አስቀድመን ዝግጅት እንድታደርጉ የዝግጅት ማስጠንቀቂያ ነውና ወደ ኤምባሲው በምትመጡበት ሰዓት ሙሉ ሁናችሁ እንድትቀርቡ የዛ ጊዜ የትም ስለማታገኙት ይህን አዘጋጅታችሁ እንድትመጡ ለማለት ነው። የፓስፖርት እድሳት ያስፈልጋል። የፓስፖርት እድሳት የምትፈልጉ ወንድሞችም እህቶችም በጊዜው ተገኝታችሁ፣ የኒካ ወረቀት የምትፈልጉ ኢቃማ ያለው ነው የሚሰራለት። ኢቃማ ያለው ባልና ሚስት የሆነ ምስክር ያቀርባል። ያለው አካባቢው ያለ ምስክር ያቀርባል። የባልና የሚስት ፓስፖርት ያስፈልጋል። ኢቃማቸውም እንዲሁ ያስፈልጋል። እናንተ ይህንን ነገር አሟልታችሁ እንድትመጡና የባልና የሚስት ወረቀት የሚለውን መረጃ እንድትወስዱ ነው። ሌላው የውክልና ማስረጃ ነው። ውክልና ማስረጃ እስከ ዛሬ ተወካዩ ስሙን ብቻ ነበር የሚያስፈልገው። አሁን የተወካዩ ማስረጃም ስለሚያስፈልግ መታወቂያ አለው ወይም ሌላ መረጃ ካለው ያንን ይዛችሁ እንድትቀርቡ ለማለት ነው። ወገኖቻችን በተገለጸው ሰዓትና ጊዜ ተገኝታችሁ ጊዜው ከማለፉ በፊትና ብዙ ርቀት ወደ ጅዳ ከምትጓዙ በመዲናና አካባቢው የምትኖሩ ወንድሞች እህቶች የዚህ ግልጋሎት ተጠቃሚ እንድትሆኑ የመዲና community ጥሪውን ያስተላልፋል። መልካም ጊዜ፣ መልካም ዘመን። አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም፣ እንደምን አደራችሁ ውድና የተከበራችሁ በመዲናና አካባቢው የምትኖሩ ውድ ኢትዮጵያውያን ወገኖቻችን በሙሉ ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። እንግዲህ ዛሬ ወደዚህ ግሩፕና አደረጃጀት የገባንበት ዋናው ምክንያት እንደሚታወቀው ቆንስላ ጽሕፈት ቤቱ መስከረም 27 እና 28 ሁለቱን ቀን ጁምዓና ቅዳሜ ማለት ነው፣ ወይም በፈረንጆች አቆጣጠር October 7 እና 8 ወደ መዲና እና አካባቢው መጥተው መዲና ከተማ ህዝባዊ ግልጋሎት ስለሚሰጡ እናንተም ወንድሞቻችን እህቶቻችን ውድ ኢትዮጵያውያን መጥታችሁ በዚህ ግልጋሎት ተጠቃሚ ትሆኑ ዘንድ ጥሪ ለማስተላለፍ ነው። ወደ ከዚሁ ወደ ኤምባሲው በምትመጡበት ሰዓት መሟላት የሚገባቸው ነገሮች አሉ እና የሚሰጡ ግልጋሎቶች አሉ። ከእነዚህም ውስጥ ሰነድ አልባ ነው። ሰነድ አልባ ማለት ምንም መረጃ የሌለው ግን ፓስፖርት የሚፈልግ አካል ወንድም ካለ ከሀገሩ መታወቂያ ከቻለ አስሊውን መታወቂያ ማምጣት አለበት። ካልሆነ ደግሞ በዋትሳፕ ማስታወቂያውን መታወቂያውን አስወጥቶ ማስላክ አለበት። ይህን ሲይዝ ሰውየው በአካል መጥቶ አሻራ በመስጠት የፓስፖርት ክፍያ በመክፈል ባሉት 2 ወራት ውስጥ ወይም 3 ወር ፓስፖርቱን ይረከባል ማለት ነው። ስለዚህ አሁን ጊዜ ስላለን ሀገር እየጠየቃችሁ በእጃችሁ መታወቂያ የሌላችሁ ሀገር መታወቂያ እያስወጣችሁ በማስላክ በጊዜው በሰዓቱ በተገለጸው ወቅት ይዛችሁ እንድትቀርቡ ነው። ስለዚህ ወንድሞቻችን እህቶቻችን፣ ምንም አይነት መረጃ የሌላችሁ ግን ፓስፖርት የምትፈልጉ ወንድሞች እህቶች፣ በገጠርም ሁኑ በከተማ ያላችሁ ይህንን መልእክት የሚደርሳችሁ ከሀገራችሁ መታወቂያ እያስላካችሁ በተባለው ጊዜና ሰዓት ተገኝታችሁ የግልጋሎቱ ተጠቃሚ እንድትሆኑ ነው። ሁለተኛው ሊሲምባሲ ነው። ሊሲምባሲ መውሰድ የምትፈልጉ ወይም በ6 ወር መውጣት የምትፈልጉ ወገኖች እስከ 6 ወር ነው የሚያገለግለው። ስለዚህ እናንተን ብትሆኑ እናንተን የሚገልጽ መታወቂያ ከሀገራችሁ እንድታስመጡ ነው። በዚህ መሰረት ሊሲምባሲ ይሰራላችኋል፣ በ6 ወር መውጣት የምትፈልጉ ማለት ነው። ለህፃናት ደግሞ ህፃናት ልጆቻችሁ መውሰድ የምትፈልጉ የተወለዱበትን የሐኪም ቤት ወረቀት ያንን ዝግጅት አድርጉ። አሁን አስቀድመን ዝግጅት እንድታደርጉ የዝግጅት ማስጠንቀቂያ ነው እና ወደ ኤምባሲው በምትመጡበት ሰዓት ሙሉ ሆናችሁ እንድትቀርቡ የዛ ጊዜ የትም ስለማታገኙት ይህን አዘጋጅታችሁ እንድትመጡ ለማለት ነው። የፓስፖርት እድሳት ያስፈልጋል። የፓስፖርት እድሳት የምትፈልጉ ወንድሞችም እህቶችም በጊዜው ተገኝታችሁ የኒካ ወረቀት የምትፈልጉ ኢቃማ ያለው ነው የሚሰራለት። ኢቃማ ያለው ባልና ሚስት የሆነ ምስክር ያቀርባል። ያለው አካባቢው ያለ ምስክር ያቀርባል። የባልና የሚስት ፓስፖርት ያስፈልጋል። ኢቃማቸውም እንዲሁ ያስፈልጋል። እናንተ ይህንን ነገር አሟልታችሁ እንድትመጡና የባልና የሚስት ወረቀት የሚለውን መረጃ እንድትወስዱ ነው። ሌላው የውክልና ማስረጃ ነው። ውክልና ማስረጃ እስከ ዛሬ ተወካዩ ስሙን ብቻ ነበር የሚያስፈልገው። አሁን የተወካዩ ማስረጃም ስለሚያስፈልግ መታወቂያ አለው ወይም ሌላ መረጃ ካለው ያንን ይዛችሁ እንድትቀርቡ ለማለት ነው። ወገኖቻችን በተገለጸው ሰዓትና ጊዜ ተገኝታችሁ ጊዜው ከማለፉ በፊትና ብዙ ርቀት ወደ ጅዳ ከምትጓዙ በመዲናና አካባቢው የምትኖሩ ወንድሞች እህቶች የዚህ ግልጋሎት ተጠቃሚ እንድትሆኑ የመዲና community ጥሪውን ያስተላልፋል። መልካም ጊዜ፣ መልካም ዘመን። አላህ ይጠብቃችሁ።